ጠፍተን፣ የትም ጠፍተን ኢየሱስ ጋር በተገኘን፣ በቃ እኔ ኢየሱስ ጋር በተገኘው እሱ ጋር ልገኝ በቃ። እና የሄማሃውስ መንገደኞች ያሳዝናሉ። እሱን ለእሱ ያሙለታል ማለት ምን አይነት መታወር ነው በቃ። እና ቃሉን መርሳት፣ የተናገረውን መርሳት በቃ ይሄ ዘመን ደግሞ እንደዛ እንደዛ ነው። ተናጋሪ የሚወደድበት አበረታታም፣ ዘመኑም appreciate አያደርግም ኑሮን። እና እግዚአብሔር ግን በቃ ትኩረት የሌለበት ቦታ እንዲያደርገን፣ የሚኖር ሰው የሰው አይን አይስብም፣ አይን አይስብም፣ ኑሮ አይን አይስብም። የሚኖርለት ጌታ ብቻ የሚያውቀው ጉዳይ ስለሆነ እና ስውር ነው ኑሮ። በጣም በስውር የሚካሄድ መንገድ ነው፣ የአደባባይ አይደለም። ስብከት ነው ድምፅ ያለው። በጣም maybe አመታት ሲፈጁ ነው ኑሮ ጮክ ብሎ የሚታየው፣ የሚያወራው። እና ሌላ ቦታ ታጥተን እሱ ጋር መገኘት ይሁንልን፣ እውነት ጋር መገኘት ይሁንልን። ደግሞ ሊመጣ ነው የተባለው በጣም በቃ interesting ለእኔ። በቃ ኢየሱስ ሊመጣ ነው፣ በደጅ እንዳለ ወንጌል ማለት ናፍቆት ማለት ትክክለኛው ነገር ማለት በቃ እና በህይወታችን ላይ የምናያቸው miracle ኦች በጣም በቃ የእግረ መንገዱ ነገር ጠቅልሎ እንዳይወስደን፣ የእግረ መንገዱ ነገር ዋና እንዳይሆንብን እግዚአብሔር በቃ ይሄ የውስጥ አይናችንን እንዲከፍተው፣ የውስጥ አይኔን እንዲከፍተው፣ እግረ መንገድ ላይ የሰራው ነገር ላይ ዘላለም እዛ ጋር ቆሜ እንዳልገኝ፣ በቃ መስቀሉ ላይ የመጣበት ጉዳይ ላይ ሽባ ሊተረትር አይደለም ዋናው ጉዳዩ። ኢየሱስ የመጣው ነፍስን ነው በቃ ትኩረቱ። እና ሽባ ሆኖ የአካል እግሬ ሽባ ሆኖ ነፍሴ በብርሃን ካለችልኝ that's ለእኔ blessing። እና በጣም በቃ ትኩረታችንን ይውሰደው፣ ይቀይረው በቃ ዛሬ። እና እኔ ለራሴ ነው ጌታ በጣም ልክ ልኬን እንደነገረኝ፣ መስታወት ፊት ቁጭ እንዳለ ሰው ነው ራሴን ያየሁት በእግዚአብሔር ቃልና ስለሚባል አይደለም። የእውነት ልቤን በቃ መቃጠል ራሱ big issue እንዳልሆነ ገብቶኛል። በቃ እና የልብ መቃጠል ምን ያህል በቃ መንፈሳዊ ቃል አለው። ልቤ ተቃጠለ ምናምን ስንል መንፈሳዊ መልክ አለው፣ ግን power አይደለም፣ ሩቅ አያስኬድም። ግን የሆነ የዕለት የዕለት ነገር ላይ ነው በቃ የሚያቆየው። እና ከልብ መቃጠል ይልቅ በቃ ይሄ በልብ ያለን በዝምታ እግዚአብሔርን መጠበቅ የተባለው በቃ ልቤ ተቃጠለ ከምንል ልባችን በዝምታ እየጠበቀው ከሆነ ያንን እንድናምን እግዚአብሔር ስለተናገረ እና በጣም እኔን መንፈስ ቅዱስ ልክ ልኬን ነግሮኛል። በቃ ልክ ልኬን ቁጭ አድርጎ በ designing በስራ በሚመስል በር ገብቶ በደንብ ዋናውን ነገር አግኝቼዋለሁ። በቃና በጣም እግዚአብሔር ይባርክክ አልሻዬ፣ እግዚአብሔር ያበርክትክ። እውነት ሞኝነት ነው የሚመስለው እንደዚህ ሚዲያ ላይ ማልቀስ። These days ሰው ካልተነካ እንዴትም ሚዲያ ላይ አያለቅስም፣ አይዋረድም፣ ሚዲያ ላይ እንደዚህ እምባውን አያፈስም። እና ተባረኩ፣ ሁላችሁ ተባረኩ። በጣም ሁላችሁንም respect አደርጋለሁ፣ ሁላችሁንም በቃ እና ጌታ ኢየሱስ ይባርካችሁ። ይሄንን ነው፣ ብዙ አልኩኝ፣ ይሄንን ነው ምለው።
ተባረኪ። To be honest እኔ ብዙ አቅጣጫዎችን የቀየረው የእግዚአብሔር ድምፅ ነው። ለእኔ በጣም በጣም ነው የደነገጥኩት። እንደው እንደ አገልጋይ ሚዲያ ላይ እንዳለ አገልጋይ የምንፈተንባቸው መንገዶች አሉ። አዲስ አገልግሎት እንደጀመረ ሰው follower እንዳለው ሚዲያ ላይ ስታገለግዪ ብዙ trust የምታደርጊው ነገር ስብከትሽን ነው። ሰው ቋሚ ስላይደለ እና deceive ትደረጊያለሽ። ሚዲያ ያታላል በጣም። የራሴ church member ነው ብለሽ ስለማትዪ በተቻለሽ መጠን ብልጥ ያደርግሻል። ሚዲያ በጣም መጥፎ ነው በጣም። እና አንዳንዴ የምናገለግላቸው እንደ አገልጋይ ደግሞ የምናቀርባቸው ሜሴጆች አየሩን የገዙት እንጂ እግዚአብሔር ልብ ውስጥ ያለውን አይደለም። በጣም ነው የደነገጥኩት። ምን ኬት እየቀዳው ነው እያገለገልኩ የሚለውን እንዳስብ አድርጎኛል። እኔ ዛሬ ኬት ነው የምታመጣው ስብከቱ? አንዳንዴ በጣም ቅድም ስናገር ራሴን የነካው ነገር ምንድን ነው? ሽማግሌዎች አሉ ነው የሚለው። አለቆች እንደዚህ ብለው እያሉ ነው ብሎ ስብከታቸው የወሰዱት መሪዎች፣ አገልጋዮች ያወሩትን ወሬ ነው። ስለ ኢየሱስ የተወራውን እነሱ ያለባቸውን trauma ነው እንጂ ያወሩት እሱ ሁኑ ያላቸውን ነገር አይደለም ያሉት። እነሱ ጌታ ያለ ቁጭ በሉ ነው፣ ስበኩ አላላቸውም። ስብከታቸው back አስደረጋቸው እንጂ አልጠቀማቸውም። እና እኔ የራሴን እያየው ነበር፣ ምን እየሰበኩ ነው ያለሁት? የአለቆችን ወሬ የሚያሙትን፣ እኔን የሚያሙትን፣ ኢየሱስን የሚያሙትን፣ ዘመኑ ላይ የሚታማውን ነገር ነው እየሰበኩ ያለሁት ወይስ deliberately ሆን ብዬ የጌታን እውነት ነው እየተናገርኩ የሚለው እንድፈትን አድርጎኛል። ዛሬ ለእኔ ነው መልእክቱ። እና ዛሬ 13ኛ ቀን ጾም ጸሎት ላይ ነው ያለው። የጾም ጸሎቱን አቅጣጫ የቀየረ ይመስለኛል ጌታ እንዳስብ እና ጌታን እንዳዳምጠው እንጂ እንድለፈልፍ እንዳልፈለገ ዛሬ ገብቶኛል። በጣም ለራሴ እንደ Body of Christ ን ministry እንደሚመራ ሰው ቆሜ እንዳስብ አድርጎኛል በጣም። እና በጣም አሩን ነው ማለት። ፊልዬ፣ go ahead.
ተባረክ ፓስተር። We had a really powerful time. እኔ okay, I'll just reflect ከመጀመሪያ የተማርኩት ግን yeah፣ ስለዚህ ዮሐንስ ምዕራፍ 14 ላይ ስትሄድ ቁጥር 1 ላይ በቃ ኢየሱስ አትታወኩ ሲላቸው፣ "Don't be troubled, don't let your hearts be troubled" ሲላቸው የእነሱ ልብ የታወከው የእነሱ perspective of Jesus political ስለነበረ ነው። It wasn't spiritual። አልገባቸውም። ቅድም እንዳልከው vision አላዩትም እና ይሄ understanding የኢየሱስ understanding ኣቸው political ስለሆነ እነሱ ደግሞ they wanted to be right hand men፣ በቃ ከኢየሱስ አጠገብ ነን እንዲባል attention ኑን ወደውታል፣ applause ኡን ወደውታል። ግን ያ አልነበረም ጎሉ። እና before I continue አንድ ጥያቄ ነበረኝ ልጠይቅ የፈለግኩት። አሁን ቅድም እያልክ ነበረ Jesus is more than እንትን፣ ኢየሱስ አጋንንት ከማስወጣት በላይ ነው፣ ኢየሱስ ከፈውስ በላይ ነው፣ ኢየሱስ ከትንቢት በላይ ነው እያልክ ነበር አይደለ? ትንሽ እዛ ላይ expand ብታደርግ ያመለጠኝ ነገር ካለ።
Okay፣ ለእሱ ለምንድን ነው ያልኩት? ይህንን ሁሉ አገልግሎት ኢየሱስ ሲያገለግል ለምሳሌ prophecy የምታገኘው የእውቀት ቃል ዮሐንስ ወንጌል ምዕራፍ 4 ላይ ያችን ሴት አራት ባሎች ነበረሽ ብሎ ጌታ በእውቀት ቃል ይናገራታል። So they know the prophecy from Christ, he cast out demon, they saw him all ministry ማለት ነው። አይተውታል አይደለ? እነዛ ነገሮች ሁሉ እነሱ ከኢየሱስ ተጠቃሚ ነው ያደረጋቸው ማለት እንጂ አልለወጣቸው። So አንዳንዴ ምንድን ነው የሚሆነው ነገር የኢየሱስ ministry በገነነ ቁጥር አብረው ይገናሉ አይደል? እሱ ግን he's more than ministry, his life more than prophecy, cast out demon, healing ያለፈ ነው ያለው። እና አንዳንዴ ጌታን practical ስናደርገው እነዚህ ሰዎች ኢየሱስን እንደ life አይደለም ያዩት፣ ተጠቃሚ ነው የሆኑት ከ ministry ነው። They are benefit from ministry, not from his life። ለዚህ ነው back ያደረጉት። እኔ በጣም እግዚአብሔር እንደውም በጣም አስተውለህ ከሆነ ምን ስናገር ነበረ? ኢየሱስ 4 ቀን የበሰበሰውን ሬሳ ማስነሳቱ በእግዚአብሔር ቤት እንዲጸኑ አላረጋቸውም እነሱ አይደል?
So no, every miracle ሊያቆምህ አይችልም። በአንተ የሚገለጥ በእኔ የሚገለጥ blessing ናቸው። Okay፣ ግን በጌታ ቤት ጸንቶ ለመቆም፣ ከጌታ ጋር ለመኖር ግን እነዚህ ነገሮች evidence ኦች አይደለም፣ blessing ኦች ናቸው። ለምሳሌ ልንገርህ፣ አንድ 4 ቀን የበሰበሰ ሬሳ ብታስነሳ ሰውየው ነው የሚጠቀመው፣ አንተ አይደለም አይደል? መስቀሉን ይዘህ ብትከተለው ግን ጌታ አንተ ነህ ተጠቃሚ የምትሆነው። If you obedience አይደለ፣ ጌታን submit ብታደርግ፣ humility of Christ will change your life, not his miracle። አንዳንዴ deceive እንደረጋለን። ኢየሱስን ከተአምር ያለፈ ማየት አልቻሉም ሐዋርያቶቹ። ሐዋርያቶቹ ማለት ይከብደኛል። Like disciple አይደለ፣ ጌታ የሚያስተምረው ነገር ላይ kingdom of God ነው የእሱ focus፣ eternity ነው፣ የእሱ ሁለተኛ መመለስ ነው፣ መስቀል ላይ መሞትና መነሳት ነው። እነዚህ በጣም የሰው ልጆችን ሊለውጡ የሚችሉ እውነታዎች አይደለም ልባቸውን capture ያደረገ። Blind እኮ አይደለም፣ በጣም blind። Blind ያደረጋቸው ምንድነው? Ministry ው ላይ ብቻ ነው የሄዱት። From his ministry ደግሞ ማግኘት የፈለጉት የእስራኤል ከሮም ቅኝ ግዛት ነፃ መውጣት ነው። እሱን ነው እየጠበቁ ያሉት። ኢየሱስ ምንድን ነው የጠበቀው? Return of second coming of Christ፣ እመጣለሁ፣ እሱን ያዙ፣ ከነዚህ እሞታለሁ። ይሄ ነው ለዘላለም የሚቀይረን። ፊልዬ፣ በጣም እዚህ ላይ መቆም አለብን። As a young follower of Christ አንተ ጋር ስመጣ አሁን አንተን ብጠይቅ ዓለምን የሚያስደምም ነገር ነው የምትፈልገው። Ego አለን እንኳ የሰው ልጅ በጠቅላላ። Prophecy ይሻለኛል ከ word of God every ሰው። ስለዚህ ኢየሱስን መፈለግ፣ we need him፣ የኢየሱስን መመለስ ማስበ ይህንን ለማለት ነው ፊል።
Thank you ፓስተር፣ ተባረክ። Okay፣ እና okay፣ ከሱ ውጭ ግን ሌላኛው የተማርኩት ነገር አሁን ልክ እንዳልከውን እኔ ሰው ከሙታን ማስነሳት አይደለም እኔ የሚቀይረኝ፣ it's carrying my cross አይደለ? ኢየሱስ ልክ እንዳለው ጆን 12 ማለት ነው። እና ብዙ ጊዜ እኛ ምን like ብዙ ጊዜ ሳይሆን አሁን የኛ victory ያለው፣ የኛ ድል ያለው uncomfortable የሆነ ቦታ ጋር ነው እንጂ የሆነ ትልቅ ነገር በእኔ እጅ ተደረገ ስንል ወይ ደግሞ ሲደረግልን አይደለም። በቃ uncomfortable በሆኑት ሲቹዌሽኖች ናቸው። እና የኢየሱስ victory የተገኘው ላዛረስን በማስነሳት አልነበረም፣ መስቀሉ ነበረ። ስለዚህ in that same way ደግሞ የእኛም ደግሞ የእኛ ድል ያለው it's on the cross፣ የእኛ ministry ላይ አይደለም፣ የዓለማዊ success ኣችን አይደለም የእኛ ድል ያለበት። እና አንድ ያስታወሰኝ ቃል ሉቃስ 10 ላይ ምዕራፍ 20 ላይ ማለት ነው። ይህን ነበረ አንዴ ምዕራፍ 10 ቁጥር 20 ላይ እንደዚህ ይላል። Verse 20 እንደዚህ ይላል፣ "Nevertheless, do not rejoice in this, that the spirits are subject to you, but rejoice that your names are recorded in heaven" ይላቸዋል ኢየሱስ አይደል? So
Come on, that's what I'm talking about. Yes.
እና የኛ አሁን ኢየሱስ when he says that የኛ ደስታና የኛ ተስፋ when he says it's to rejoice in our names being written in heaven, it's የኢየሱስ ትንሣኤ ነው። በቃ ትንሣኤ ብቻ ሳይሆን it's the cross። እና ስለዚህ አጋንንት ማስወጣታችን ወይ ደግሞ በቃ የሆነ ትልቅ የሚባል ሰው ከሙታን እንኳን ማስነሳታችን እኛን ሊያስደስት አይገባም። 'Cause we did nothing, we did nothing. እና ቀጣዩ ነገር ደግሞ when I see the picture of God's kingdom, when I grasp the vision, even death won't stop me from ሞት እንኳን አያስቆመኝም። የእግዚአብሔር ፕላን ሲገባኝ፣ የእግዚአብሔርን ፕላን ስረዳ። እና yeah, ግን the disciples didn't understand the vision። ስለዚህ ኢየሱስ didn't understand ኢየሱስ ከነገራቸው ድረስ until he told them, chapter 14 ላይ አይደለ?
እና ባለፈው ስትናገር ያስታወስኩት ነገር ምንድን ነበር? ኢየሱስ እንትን ዝም ብሎ ተስፋቸውን አልገደለውም፣ ተካው እንጂ አይደል? Just like you said last time. እና this is what he does with all of us ደግሞ ሁሌ በቃ እንትን he doesn't want to crush us፣ ግን ደግሞ የተሳሳተውን ነገር ሊቀይርልን ነው የሚፈልገው። እና ብዙ ጊዜ it's possible to በጣም የተገረምኩት ነገር ሉቃስ 24ን ስታነበው ብዙ ጊዜ ከኢየሱስ ጋር ስንራመድ እውር ሆነን ልንራመድ እንችላለን። We don't understand የእሱን plan, we don't understand his vision። እና yeah፣ የፈለገ ያክል በልሳን ብንጸልይ፣ የፈለገ ያክል ብንተነብይ፣ are we really walking with the Lord? እና አሁን ደግሞ መጨረሻ ላይ የተናገርከው the prophetic thing፣ በቃ ከጌታ ጋር are we in the right steps? የእሱን ልብ ነው የተናገርን ያለ ነው ወይ? Are we just performing? በቃ ኦ ዛሬ ማገልገል አለብኝ ብለን የሆነ ነገር ቶሎ ለማዘጋጀት የሞከርን ነው ወይ? እኔ I was really convicted, to be honest. እና we really need to measure our hearts የሚለው ነገር በቃ፣ which reminds me ባለፈው ስትናገርም ደግሞ ያልከው ነገር ከ ministry ያችን በላይ ማለት ነው መመዘን ያለብን ministry የምናደርግበትን ልብ ነው ማየት ያለብን፣ right? እና ብዙ ጊዜ crowd ኡን ምናምን እጅ ሲጨበጨብ ምናምን በጣም እንትን እናደርጋለን፣ ይወስደዋል attention ኣችንን። በቃ ጥሩ እያደረኩ ነው ያለሁት ማለት ነው፣ በጌታ ፊት ጥሩ ነው ያለሁት ማለት ነው ብለን እናስባለን። ግን that's not the case። ጌታ ተደስቷል ወይ፣ is he really happy with me ብለን በጣም በጣም we really need to check our intentions። እና ደግሞ ያለንበትን ቦታም ደግሞ are we performing ሳናስበውም ቢሆን ማለት ነው፣ እያወቅን ብቻ ሳይሆን ሳናስበውም እያደረግን ከሆነ። እና መጨረሻ ላይ በቃ የገባኝ ነገር ደግሞ የእኛ ተስፋ የእኛ strength ያለው የኢየሱስ second coming በመጠበቅ ነው። It's our hope አይደል? በቃ that's what keeps us going እኛ። ስለዚህ what's our job የኛ? It's to wait for Jesus። የእኛ ተስፋ፣ our longing, our source of strength የእሱ መምጣት ነው። ስለዚህ ያንን የተማርኩት። ተባረክ ፓስተር።
ፊልዬ ስሙኝ፣ እዚህ ውስጥም ያላችሁ ቅደም እንዳልከው ለምሳሌ የሰዎች ማጨብጨብ ስሜታችንን እንደሚቀይር ደግሞ የሰዎችም ስድብ ይቀይረዋል። Deceive የምንደረገው እዛ ጋ ነው። የእኔ ትልቁ struggle ሰው ሲያጨበጭብልኝ አይደለም። I'm fine, I think I overcome that። ትልቁ ችግር ያለው ሲሰድቡኝ ነው። Both side is enemy፣ ሁለቱም ጠላቶቻችን ናቸው። የመጀመሪያው በጣም ሲያጨበጭቡልን deceive የምንደረገው ምንድን ነው? ጌታ መስማት ሳይሆን crowd ኡን መስማት ይሆናል ማለት ነው። Hurt ስንደረግ ደግሞ ካልሞቱ ብለን እንላለን ማለት ነው። አይደለም ጌታ አንሳቸው ግደላቸው እንላለን። ይሄኛው side ም ምን እያለን ያለ ነው? ቤቱ የኔ ነው፣ አገልግሎት የኔ ነው፣ ለምን ነኩኝ እያለን ያለ ነው አይደለም። Why they touch us? This is my kingdom, that's why I'm praying to kill them, right? ያንን ነው እኔ ቅድም እያወራው ያገኝ ሜን አሊ። እሺ ቆይ ሲያጨበጭቡን overcome አደረግ፣ ክብር ለእግዚአብሔር ይሁን ምናምን ትልና ትሸውዳለህ። እሺ that's fine, ክብሩ ለእግዚአብሔር ይሁን። ሲመቱስ እምባው ላንተ ይሁን ነው የምትለው ነው። ከዛ ሽጉጥ ይዘህ ልታሳሰራቸው ነው ወይ? ለምን ነኩኝ ነው ወይ? ሰው በሁለቱም side እግዚአብሔር ይፈውሳል። ይሄኛውም side ይሄኛው መጥፋ ነው፣ በጣም መጥፎ ነው። በጣም እየጠፋንበት ያለው ምንድነው? በቀለኛ ሆነናል። በቀለኛ ሆነናል። አገልግሎቴን ነኩት፣ ministry ን ነኩት፣ ስሜን ነኩት፣ ክብሬን ነኩት ብያለን። After all የአንተ ካልሆነ ለምንድን ነው የምትራገመው ነው? ለምንድን ነው የምታሳሰራቸው ነው? I'm not talking about አሁን እዚህ ሰፈር ውስጥ የተደረገውን ሳይሆን personal life ላይ ማለት ነው። Really ይህንን ፊልዬ ሁለቱንም አሁን ለምሳሌ ወጣት ነህ አንተ እያገለገልክ ነው። አሁን መጥቶ ምን ይመስላል ምን ትሰራለህ ምናምን አትማርም ወይ ምናምን ብሎ ሲሰድብ ለጌታ ብዬ ከክለብ በቀረሁት ማጨስ አቁሜ በመጣሁት ፓስተሩ ይሰድበኛል። And then I'll show him ይሄኛው ነው ከባድ፣ ego ኣችንን ይነካብናል። ለዚህ ነው cross ኡን ይዘን መከተል አለብን። Deny ማድረግ። So Son of God እየተከተሉ ሲሰድቡት መልሶ አልሰደባቸውም። ከ mission ኑ distract አልሆነም ማለት ነው ጌታ አደለ? አብ ከሰጠው የመስቀል ጉዞ አላስቆመውም። He go እስከ መጨረሻው ድረስ። So ፊልዬ ይችኛዋ መንገድም መጠንቀቅ አለብን ማለት እግዚአብሔር ይርዳል። ዘራፍ እንዳንል ማለት ነው። ገብቷል። ይታሰሩ፣ ይገደሉ፣ ይቆረጡ እንዳንል፣ ጌታ ሆይ የተነካው የአንተ kingdom ነው፣ ልቀቅ እንኳን ቢሉኝ ቦታው ለቅቄ እሄዳለሁ። We have to be the man of the peace ማለት ነው። We are not peacemaker, we are peace። ገባ? አንዳንዴ በጥብጠንም መሄድ አለብን። We not peacemaker, we are peace። እኛ ማንነት peacemaker ከሆነ እንትን ነው የምንሆነው፣ diplomatic ነው የምንሆነው አደለ? አንተም ተው አንተም ተው ነው የምንለው። The man of the peace ግን follow የምናደርገው ሰላም የሆነውን ኢየሱስን ነው የምንከተለው። That's the difference. We are not እንትን we are not peacemaker። እኛ ሰዎች ሰላም የምንሰጥ ሰዎች አይደለም፣ ሰላም ነን እኛ። ግን ሰላማችን የሚለካው ሰላም የሆነውን Christ ን ዱካ በመከተል ነው እንጂ ኢየሱስ ሰይፍም ላማዝዝ መጥቻለሁ ብሏል እኮ። እሳት ልጥልም መጥቻለሁ ብሏል። ግን በጥባጭ ነው ወይ ኢየሱስ? አይደለም። He follow the heart of the Father። የአባትን ልብ ነው እየተከተለ ያለው። So እነዛ መሆን አለበት። ብሩክዬ አጫጨር ልስጣችሁና እንትን ብሩክዬ go ahead።
አሜን ፓስተር። የጌታ እራት አማረኝ ይላል ዛሬ ነው እንዳታስወቅጠን እንጂ እዚህ ላይ ነው እንጂ የጌታ እራት መውሰድ። ክብር ሁሉ ለኢየሱስ ይሁን። በጣም ደስ የሚል አጠር አጠር አድርጌ ልናገር እና ኢየሱስ የሞተው ሊሄድ አይደለም ሊገባብን ነው። በጣም የሚገርም ነው እሱ። ኢየሱስ የሄደው ሊሞት አይደለም፣ ከሁለትነት ወደ አንድነት ሊያደርገው ነው። ለብቻችሁ አትሆኑም አለ፣ እሄዳለሁ አለ። መጀመሪያ የተናገርከው ያለፈው ሳምንት ኢየሱስ የመጣው ሊሄድ ነው አልክ። አሁን ደግሞ የሞተው ሊገባብን ነው፣ ከሁለትነት ወደ አንድነት ሊመጣ ነው። እና ሌላው በጣም የገረመኝ ነገር እያገለገልክ መጠውለግ በጣም ነው ያሳዘነው። በጣም እያገለገሉ መጠውለግ በኢየሱስ ስም እግዚአብሔር ከዚህ ነገር ይገላግለን እና አንዳንድ ያገልግለ ወጥተህ ከዛ በኋላ ጥውልግ የምትላቸው ነገሮች ለካስ እግዚአብሔር ባላለው ቦታ መገኘታችን ነው። እና ሌላው በጣም ደስ ያለኝ ኃይላችን ያለው ማገልገል ውስጥ አይደለም መቀመጡት እንጂ ኃይላችን የተቀመጠው ኢየሱስ ክርስቶስ ተቀመጡ ባለበት ቦታ ነው እንጂ አንዳንድ ጊዜ ኃይላችን ያለው አገልግሎት ውስጥ እናደርገዋለን እና ብዙ መጮኻችንና ብዙ ሰው accept ማድረጉ፣ ስልክ መደወሉና thank you መባሉ ከጥውልግና አንደኛ ነገር አያድነንም። ጭራሽ የነሱ ነገር ሊያጠወልገን ይችላል፣ የሰዎችን እንጂ እግዚአብሔርን ነገር ስለማንሰማ። ስለዚህ መጠውለጉ ያለው ሆይ ሆይ መባሉ አይደለም። ኢየሱስ ይሄ ነገር ስለገባው ይመስለኛል ሊያከብሩትና ሊነጥቁት መጡ ይላል። እሱ ግን ሸሸና ለብቻ ወደ እግዚአብሔር ሄደ ይላል እና የተሻለው በዛ ሰዓት ሆይ ሆይ መባሉ አልነበረም። ለካስ በተራራ ላይ ከእግዚአብሔር ጋር መሆኑ ነበረ። እንደውም አንድ ጊዜ ስታስተምር ምን አልክ? ፊልጶስ በጣም የሚገርም አገልግሎት አገለገለ አልክ እና ከተማውን ነው ያናወጠው። የጠንቋይ እንትን ተቃጠለ። ትልቅ ስራ ካረገ በኋላ በዛ ቦታ ላይ ያንን መጠውለግ እንዳይኖርበት ነጥቆ ወሰደውና ለአንድ ሰው ኢትዮጵያው ጋር ላከው። ኢትዮጵያው ጋር ነው የላከው እና በዛ ቦታ ላይ አገር ነው ያናወጠው። ጠንቋይ እቃውን ሁሉ አቃጥሏል። ታሪክ ነው የተፈጠረው እና ብዙ ሰዎች መጥተው ከፍ እንደሚያደርጉ ታውቋል። እና መጠውለግ እንዳይመጣበት ወሰደውና ምስጋናውን እንዳይወስድ ለአንድ ሰው ላከው እና ኢትዮጵያውን ደግሞ እዛ ላይ ትልቅ ስራ ሰራ እና አንዳንድ ጊዜ ያገለገልን የመሰለን የሰዎች ድምፅ ሊያጠውልገን ይችላል። ለጊዜው ስሜታችንን ሊያነሳሳ ይችላል። የሚገርም እኮ መልእክት ነው አይደለ? ልባቸው እስኪቃጠል ድረስ እሱ ሲናገራቸው ምን ሲላቸው የሚገርም እኮ ነገር ተናግረዋል እኮ አይደለ? እሱም ሲናገራቸው ነበር። ነገር ግን እየጠውለክ ልብ ሳይሆን እግርህ ራሱ እየሸሸ። በጣም ደስ ያለኝ ግን እዚህ ጋር ፓስተርዬ 120 ሰዎች ናቸው አይደል መንፈስ ቅዱስ የሚወርድላቸው እና ሁለቱ መቅረታቸውን ጌታ አልወደደው፣ ተከትሎ መለሳቸው። አይገርምም? 118 ላይ አይደለም በኢየሩሳሌም መንፈስ ቅዱስ የሚወርደው፣ አይገርምም? የሚቃጠል ልብ ስለነበራቸው ነው የመለሳቸው፣ የሚክድ ልብ አይደለም። ስለዚህ የካደ ነው የሚቀየረው። የካደ ልብ ይለወጣል። ልቡ የሚቃጠል ግን ይመልሰዋል መንፈስ ቅዱስ። ይሁዳ ለዚህ ነው በሌላ ሰው። ስለዚህ 120ዎች ውስጥ እነዚህ ሰዎች ናቸው እንጂ አይ 120ዎቹ ይቀየሩና ሌላ ሰዎች አልተባለም። በሌላ ሰዎች አልተተኩም እነዚህ ሰዎች። ምክንያቱም ደክመው ነው እንጂ የጠፉት፣ ተሳስተው ነው እንጂ የጠፉት፣ ክደውት አይደለም የጠፉት። እየሸሹ ስለ ክርስቶስ ነበር የሚናገሩት። በጣም ደስ ይለኛል። እኔ በጠፋሁበት ዘመን መጠጥ ቤት ውስጥ፣ ጫት ቤት ውስጥ ስለ ኢየሱስ ነበር ማወራው። እውነት ጫቴን ወጥሬ ኢየሱስ ክርስቶስ ያድናል እያልኩ ነበር ምጮኸው። ሲጋራ ይዤ መጠጥ ቤት ውስጥ ልቤ እየተቃጠለ ግን ክደት ውስጥ ነው ያለው። ስለ ኢየሱስ እየተናገርኩኝ ከጫት ወደ ጫት ቤት፣ ከመጠጥ ቤት ወደ መጠጥ ቤት፣ ግን እዛ ውስጥ ነው ለካስ መልሶ መንፈስ ቅዱስ ወደ ኢየሩሳሌም የመለሰኝ። ሌላ መጨረሻ መናገር የምፈልገው ምንድን ነው? ኢየሱስ እስኪመጣ እንጂ የእኛ አገልግሎት የሚመዘነው አይደለም፣ ኢየሱስ እስኪመጣ ነው። ማርያምና ማርታ እኮ ታገለግል ነበር አይደል እንዴ? ኢየሱስ እስኪመጣ ነው ጥፋቷን ያወቀችው። ኢየሱስ ሲመጣ ማገልገሏ ጥፋት እንደሆነ አየች። አንዳንድ ጊዜ በፊትም ትትናገረው ነበር። አብርሃም ቤት እግዚአብሔር እስኪመጣ ነው። ሁለት ልጆች ነበሩት። እግዚአብሔር ሲመጣ ግን አንድያ ልጅ ተባለ። ገባ? የተስፋው ልጅ ብቻ ነበረ ለካስ አብርሃም ጋር። አንዳንዴ በህይወታችን እግዚአብሔር እስኪገባ ድረስ ነው፣ መንፈስ ቅዱስ እስኪገባ ድረስ ነው እውነቱን ነገር የምናውቀው። ስለዚህ ዛሬ በዚህ አገልግሎት ውስጥ ቅድም እንዳልከው እውነት ነው። እኔ ልቤን የተመታው ዛሬ በጣም የገባ ይመስለኛል። ጸሎታችንን እንዳልከው ፍጹም ካወደ the same ጸሎት አንጸልይም እና ሊሆነ ሊቀይረው halt ሊያደርገው የፈለገው ነገር ያለ ይመስለኛል። ስለዚህ እያንዳንዳችን እዚህ አገልጋዮች የቱ ጋር እንዳለን መመርመር አለብን። አንዳንዴ እየባከንም ሊሆን ይችላል። የማንገባበት ቦታ የለም። አንዳንዴ የሰዎች ችግር ወደ አገልግሎት እየጠራን ነው። የሰዎች መታመም ለአገልግሎት እየጋበዘን ነው እንጂ የእግዚአብሔር ድምፅ አይደለም። ወይንም እግዚአብሔር የሰጠን ጸጋ ለአገልግሎት ሰዎች በደወሉልን ቁጥር ነው የምንገኘው። ሰዎች ጋር ችግራቸውን ባየን መጠን ነው የኛ የሆነውን ነገር እግዚአብሔር ሰጥቶኛልና ብለን እየሮጥን ያለ ነው። ስለዚህ አንዳንዴ እያገለገልን እንዳንጠወልግ እግዚአብሔር ብሎ ነው ያለው ወይንስ ጸጋው ነው ያንቀሳቀሰኝ? የተሰጠኝ ጸጋ ነው ያንቀሳቀሰኝ ወይንስ የሰጠኝ ጸጋውን የሰጠኝ መንፈስ ቅዱስ ነው ያንቀሳቀሰኝ? ስለዚህ ጸጋውን የሰጠን በማይገኝበት ጸጋውን ይዘን ሄደን መከራ ውስጥ እንዳንገባ ይሄ በጣም ነው የተሰማኝና ፓስተርዬ ይሄ መንፈስ ቅዱስ ድምፅ ነው ከላይ። ክብር ሁሉ ለኢየሱስ ይሁን።
Amen. Grace.
ፓስተር ጌታ አብዝቶ ይባርክ። በጣም ስብከት ሳይሆን ድምፅ ነውና ጌታ ድምፅ አድርጎ እየመራን counsel እያደረገን ነው። እኔ like ልቤ counsel እያደረገኝ ነበርና በጣም ውስጤ የቀረ ነገር ዋናው ኢየሱስ የዘላለምነት motive ኣችን ሊስተካከል ይፈልጋል እና motive ኤ ምንድን ነው? ጌታ ከልብ ጋር ነው። ከምናድርጋቸው እንቅስቃሴዎች sign wonders ሊሆኑ ይችላሉ፣ prophecy ሊሆኑ ይችላሉ። ወንጌል የመዳን power ስለሆነ heal አለማድረጉ አይቀርም፣ deliver አለማድረጉ አይቀርም፣ ሰዎች አለመለወጡ አይቀርም፣ save አለማድረጉ አይቀርም። ባህሪው ነው፣ personality ነው። እንኳን እኛ ገብቶን ዳግም ተወልደን ስሙ ጠርተን ማለት ነው ምንም ነገር ሳይገባቸው በዓለም ላይ ሆነው ራሱ ስሙ ከጠሩት የእግዚአብሔር ደመና በእነሱ ላይ ይመጣል። የእግዚአብሔር እጅ በእነሱ ላይ ይመጣል እና ኃይሉ ነው፣ power ኡ ነው እና ምንም ስለ ስሙ ብሎ እግዚአብሔር ስለ ራሱ ብሎ የራሱ የሆነ ማንነት ይገልጣል እና እኛ እንደ vessel ነው የሚጠቀምብን ያለ እንጂ victory ያችን እሱ አይደለም። እሱ blessing ነው። እኔ አሁን በዚህ ወር አዲስ ትምህርት አስተማረኝ ጌታ practically ማለት ነው። በዚህ 18 ቀኖች ላይ በጣም ኃይለኛ የወንጌል በሮች ነበሩ። ማለት በ18 ቀኖች ላይ seven times ነው fly ያደረግኩት። አምስት ከተማ ነው የደረስኩት። ብዙዎች ጌታ ተቀበሉ፣ ብዙዎች ተፈወሱ። የማይታሰብ ቦታ ጌታ አስገብቶ Nursing care እዛ ሞት አጠገብ ያሉ ሰዎች ላይ፣ ከ70 ዓመት ከ60 ዓመት በላይ ያሉ ሰዎች ላይ፣ መጨረሻ ትንፋሳቸው በሚወጣበት time season ያሉ ሰዎች ላይ ጌታ ሲቀበሉ፣ shelter ውስጥ ጌታ ሲቀበሉ፣ like ከዚህ በፊት ደፍሬው የማያውቅ territory ዎች ላይ ጌታ ገብቶ ራሱ ሰዎች ሲቀበሉ አይቻለሁ። ግን ወደ ራሴ ሲመለስ ግን፣ ወደ ቤቴ ሲመለስ ግን፣ ብቻዬ በ room ኤ ሲሆን ጊዜ ግን አንድ ነገር ገብቶኛል። ዋናው የጌታ ልብ የምናገኘው ጌታ ያስተማረኝ ነበር እና even የጸሎቴ አቅጣጫ መቀየር እንዳለብኝ፣ ስለ ministry ሳይሆን ስለ ራሱ መጠየቅ እንዳለብኝ፣ more like የጠማው ጌታ እኔ ነው። ከነፍሶች በላይ የጠማሁት personal ለእኔ ይፈልጋል፣ personal ለእኔ ይፈልጋል እና ያወራኝ ነበር። እና ጽዋው ሲጠጣው ራሱ ጌታ ጥሞት አይደለም፣ sweet ሆኖ አይደለም ጽዋው። ጠማኝ ሲል በጣም toxic የሆነ drink ነው የሰጡት። ኃይለኛ የሆነ drink ማለት toxic drink ልታስገባው አትችልም ራሱ። ግን በዛ toxic drink ውስጥ ግን የእግዚአብሔር ፍቃድ ነበር፣ የአብ ልብ ነበረ። በዛ toxic drink ውስጥ ግን እና ፍቃዱ ማወቅና ፍቃዱ መከተል በሚል ልቤ ያስባል ነበርና ጌታ ደግሞ እንደገና በዚህ ድምፅ ነው አሁን ያወራኝ እዚህ ቦታ ማለት ነው። እና እግዚአብሔር የሚፈልገው የልቡ ትርክታ፣ የልቡ heartbeat፣ የልቡ ፍቃድ፣ የልቡ አጀንዳ፣ የልቡ motive አውቆ የሚንቀሳቀስ ሰው ነው እንጂ sign wonders የማድረግ አይደለም። እና በጣም ነው የነካኝና በጣም ሌላ በጣም ኃይለኛ ነገር ያልከው ነገር የመንግስቱ አጀንዳ ነው ሊኖርብን ይገባል እንጂ የ politics አጀንዳ አይደለም። አሁን በተለይ በእኛ ዘመን ማለት ነው politics፣ የ church politics ከዓለም politics በላይ ነው ያልሆነው። Like ቀላል ነው distract ለመሆን፣ ቀላል ነው deceive ለመሆን፣ ቀላል ነው ስብከቱ ለመቀየር። ሳናውቅ ስብከቱ ይቀየርብን ይችላል። ግን እሱ ነገር face አድርገን ግን የመንግስቱ motive ስንጠብቅ ግን ጌታ ደስ የማሰኘው እሱ ነው። While we are going through something respond react ማድረግ ሳይሆን እንዴት respond አድርጋለሁ ብሎ ነው ጌታ የሚያየ። I don't have to react to what happened to me። የዘላለም ፍቃዱ ግን በልቤ አውቄ፣ ልቤ መታወክ የለበትም። ልባችሁ አይታወካል። ልባችሁ አይታወክ። በሚሆነ ነገር ልባችሁ አይታወክ። በፖለቲኮች በሚሰሙት በምታዩት ነገር ልባችሁ አይታወክ እና እሱ የዘላለም በቃ ማራናታ ነው። ጌታ ዘላለም እያየን ኖር ይፈልጋል። ዘላለም እያየሁት ላስተንፍስ ይፈልጋል። ዘላለም እያየሁት ሊበላ ሊጠጣ ይፈልጋል። ሊለብስ ይፈልጋል። Like motive ኦቼ እንዳሉ ዘላለም በቃ ማራናታ ህይወት ኖር ነው የሚፈልግ። ስናገለግል ራሱ ማራናታ እያለን እናገለግል ነው የሚፈልግ። ለምን? ምሽሪትዋ መነሳት አለባት። እዛ በደም ውስጥ ያለች ምሽሪትዋ ማንሳት አለብኝ። በ shelter ያላ ምሽሪቷ ማንሳት አለብኝ። የዘላለም አጀንዳ ካልገባኝ በስተቀር ላነሳት አልችልም፣ ልሰራ አልችልም፣ እንደ ልቡ ሊሰራ አልችልም። የራሴ ቤት ነው የሚገነባው፣ የጌታ ቤት ሳይሆን። የራሴ motive ነው የማድርገው፣ የጌታ motive ሳይሆን። ስለ ብዙ ስለ ዳኑ አይደለም ጉዳዩ፣ sign wonder ስለተደረገ አይደለም፣ ወይ ደግሞ ብዙ እንኳን እኛ ሰው ማለት ነው ጌታ በአህያም ራሱ ይገልጣል። እና ጌታ like ብዙ ተአምሮች ስለሆነ አይደለም የሚገርመው፣ ልቡ አግኝተናል ወይ? እና so በጣም ልቤ የነካኝ ብዙ ነገር ነው፣ ግን ይሄ ሁለቱ ላወራ። ጌታ ይባረክ።
ግሬስዬ ተባረኪ። ስንት ሰው ዳነ በዚህ ጊዜያቶች ወደ ጌታ መንግስት የገባው በወንጌል ስርጭታችሁ?
በዚህ የነበረው አምስት ከተማ 500 ነው የዳኑት በእኔ ማለት ነው። በ ministry ደግሞ ብዙዎች ነው የነበረን፣ 50,000 ነው የዳነው።
50,000 ብር እኮ አይደለም ያለችው፣ 50,000 ሰው ነው ያለችው። በእሷ ብቻ ደግሞ 500 ሰው። አትላንታ ላይ ስንት ሰው ዳነ?
አትላንታ በነበረን ትንሽ ጊዜዎች 65 ሰዎች ነው የዳኑ። ኒውዮርክ በእኔ 100 ማለት ነው፣ በሚኒስትሩ ከ400 ዳነ። ኒውዮርክ በጣም የሚገርም ነገር ሞገስ ነበረ። በተለይ nursing home አምስት አምስት ሰዎች ላይ ዳኑት። አሮጌዎች ናቸው። Like ሞት አፍ ላይ ያሉ ሰዎች ናቸው። አንዳንዱ መናገር የማይችል ነው፣ ግን በአይናቸው እየተንቀሳቀሱ ቀስቅሰን ከአልጋቸው ጌታ አስቀብለን የመጨረሻ የሞት በር የነበሩ ሰዎች ናቸው። የመጨረሻ። እና አንዷ በጣም ልቤ የነካችን አና ትባላለች እና "I was waiting for this" አለችን። 85 እድሜዋ ነው እና "I was waiting for this, thank you for coming። አሁን ቢሞት ምንም አይመስለኝም። አሁን ነፍሴ ብትሄድ ምንም አይመስለኝም። I wanna go right now" አለችን እና በጣም ባረከችን ማለት ነው። አንዱ የመጀመሪያ ጊዜ ሰው መጦ ስጠይቅ አለ they don't nobody visit them, nobody visit them። Nursing care ውስጥ ቤተሰባቸው visit የማያደርጋቸው ሰዎች አሉ እዛ ውስጥ እና እንደ ህፃን ልጅ ነው ያለቀሰው የ80 እድሜ አባት ማለት ነው። የ nursing care የነበረው another level በጣም ልብ የሚነካ ነበረ እና ጥዋት ነው ራሱ ጌታ ሞገስ ሰጦኝ እዛ ውስጥ መግባታችን ቀላል አይደለም። Form ሞልተን procedure ኦች ምናምን አለ አይደል የምታድርገው የወረቀት ጉዳይ አለ። እሱ አድርገን ነው የገባ እና እግዚአብሔር ሞገስ ሆነብን ነው፣ ራሱ ነው የገባ፣ እኛ ሳይሆን ራሱ ነው የገባው። እና አልጋ አልጋቸው እየሄድን እየቀሰቀስን ቀስ ብለን ዘላለም ሕይወት የት ነው የምታሳልፈው ይመስልሃል እያልን ቀስ ያለን ነው ጌታ በአንደበታችን ያለፈ ያወራቸው ነበር። እና በተለይ "I forgive those hurt me" ብለ ጸልይ ብለን forgive ላድርጉ የንስሐ ጸሎት ሳነጸለያቸው ጊዜ አንዳንድ ሰዎች በጣም ያልቅሱ ነበሩ። ብዙ ሰዎች ላይ በ forgiveness በጣም በተለይ ትልልቆች ላይ ብዙ የተመቱ ነገር አለ ውስጣቸው እና እዛ inner healing ያደረገ ጌታ ከውስጣቸው unforgiveness የነቀለ ብርሃኑ ያስገባ ነበር። ያየን ነው ፊታቸው እየተቀየረ ለእኔ ነው የቀየረኝ። 55 ሰዎች ሲድኑ እዛ ቦታ እኔ ነው የተቀየርኩ። ለእኔ encounter አደረጉት። እኔ ለው ጌታ ልቤ ነው የሰበረው እና broken heart በቃ ያ like ይሄ ሰዎች ልክ እኔ ደም እንደፈሰሰልኝ በእነሱ ላይ ደግሞ ደም ፈስሰዋል። እኩል ነን። They deserve Jesus እና የዘላለም መድኃኒት በእጄ ላይ ገብቶ ዝም በሌ ነው ጌታ ምህረት የጠየቁ ነበር። ዶክተሮች የማያለበት መድኃኒት እጃችን ላይ ነው ያለው። ይሄ መድኃኒት እዛ የነበሩ ዶክተሮች ሊሰጡት አልቻሉም፣ ነርሶች ሊሰጡት አልቻሉም። እኛ ስንገባ ግን መድኃኒቱ አገኙት፣ ለዘላለም የሆነ መድኃኒት። አንድ ሴት "No one ever ጌታ እንደሚወደኝ ነግሮኝ የሚያውቅ ሰው የለን" ያለችን እና እኛ ካላወራን በስተቀር ደግሞ መሬቱ like የታረሰ መሬት ነው። እኔ ማለት የታረሰ መሬት ነው። ጌታ አስቀድሞ አልፈዋል። The only thing they want is በቃ እውነተኛ የሆነ የእግዚአብሔር ፍቅር ነው መስማት የሚፈልጉት እና it was amazing። ጌታ ይባረክ። ለእኔ ነው የቀየረን። አሁን ነው ወንጌል መናገር የጀመርኩት።
ግሬስ መጽሐፍ ጽፋለች። የሚገርም መጽሐፍ እና መጽሐፉን ተጠቀሙ። Evangelism በእግዚአብሔር በሰጠን ምድር ላይ ወንጌል እንሰራለን። ያው መጽሐፏን communicate አድርጓትና የሚገርም የወንጌል ስራ ነው እንግዲህ እግዚአብሔር እየሰራ ያለው። ክብር ሁሉ ለኢየሱስ ይሁን። ግሬስ ተባረኪ። ሚቲዬን ላስወራትና ደግሞ ወደ ሌላ ጸሎት ፕሮግራም ስላለኝ እወጣለሁ። ተባረኩ።
ተባረክ ፓስተርዬ፣ በጣም ደስ የሚል ቃል ነው ያካፈልከን። በጣም ጌታ ሲናገረን ነበር ሁላችንም እና እግዚአብሔር ይመስገን። እና አሳጥሬ ለመናገር ከመጀመሪያው ስትናገር ከዮሐንስ ወንጌል ጀምሮ ከ14 ጀምሮ ስታወራ የነበረው 4 ቀን የቆየ ሬሳ አስነሳ ማለት አሳልፈው አይሰጡም ማለት አይደለም ብለህ ተናግረካል። ለዛም ነው ክርስቶስ እዛ ጋር ያልቆመው።
እዛ ጋር የተጨበጨበለት ቦታ ጋር ያልቆመው ለዛም ነው። አሳልፈው አይሰጡትም ማለት አይደለም። ከዛ ይልቅ የአባቱን ትእዛዝ ለመፈጸም መሄድ ነበረበት ማለት ነው። እና ይህ ማለት ለእኛ በህይወታችን የሚደረጉ miracle ኦች ለእኛ principle ሊሆኑ አይገቡም፣ በረከቶች እንጂ እዛ ጋር ሊያስቆሙን አይገቡም። እና ክርስቶስም እንደዛውን ያደረገው ተራምዶ ወደ ትእዛዙ ቦታ ነው የሄደው አይደለ? ወደ አባቱ። ያ ክብር ግን እግዚአብሔርን ደስ የሚያሰኝ ነው። የእግዚአብሔር ክብር የሚገለጥበት ነገር ነው። እሱን ግን ከትእዛዙ የሚያስቆመው አልነበረም። እና like ለእኛም በህይወታችን የሚደረጉት miracle ኦች እንደ በረከት ነው ልንወስዳቸው የሚገባው እንጂ እዛ ጋር መቆም የለብንም። የተጠራነው ጥሪ እዛ ጋር ላይሆን ይችላል። እዛ ጋር አይደለም። ተጨበጨበ፣ ጥሩ ነገር ተናገርን፣ ጥሩ ነገር ሰበክን፣ ዘመርን ማለት እዛ ጋር ሊያስቆመን የሚገባ ነገር አይደለም። ያ እግዚአብሔር የሰጠን በረከት ነው። በረከታችን እንዳለ ሆኖ ደግሞ እንሄዳለን። በምንሄድበት በመንገዳችን ደግሞ ብዙ ነገሮች አሉ። ክርስቶስን በመታዘዝ ውስጥ ሲሄድ ቀጥታ ወደ መስቀሉ ጋር አይደለም ማለት መስቀል መሸከም፣ መገረፍ፣ መመታት፣ ከዛን ደግሞ አባት ሆይ ብትወድ ይሄ ጽዋ ይለፍ ብሎ ራሱ እንትኑን እስከ መጨለጥ ድረስ ግሬስዬ እያስተማረችን ነበረ ስለ ጽዋው መጨለጥ። በዛ ጽዋ ውስጥ ቅድም እንደተናገራችሁ ነው ያ ፍቃድ አለ እና እኛም በህይወታችን በሚደረጉ miracle ኦች ላይ እዛ ጋር ሳንቆም የአባታችንን ትእዛዝ የእግዚአብሔርን ትእዛዝ ለመፈጸም መራመድ ነው ያለብን ማለት ነው። እና ሌላው ደግሞ ሄዳለው ማለቱ መነጠሉ አይደለም የሚያሳየው፣ በመንፈስ በኩል ህይወት ሆኖ ሊገባ ነው እኛ ጋር ብለህ ተናግረካል። ይሄ እኔ ብሄድ ይሻላችኋል አጽናኙ እንዲመጣላችሁ አይደል ያለው። መሄዱ ራሱ እኛ ጋር መቆየቱ ነው እንጂ መሄዱ አይደለም። ጥሎን አልሄደም አለ። ሊያውም ደግሞ በውስጣችን አለና ይህም በጣም የቀረልኝ ነገር ነው። እና መጨረሻ ላይ እዚህ ሉቃስ ላይ ካለው ስትናገር በጣም የገረመኝ ነገር አገልጋዮቹ በመንገዳቸው ሆነው ነው አይደል? አገልጋይ ያልኩኝ በመንገዳቸው ሆነው ነው እያወሩ ያሉት ስለ ክርስቶስ አይደለ? ግን ማውራታቸው ክርስቶስን አወቁ ማለት አይደለም። ማውራታቸው እግዚአብሔርን ይወዳሉ ማለት አይደለም። እንደውም ምንድን ነው ያላቸው 17 ላይ እየጠወለጋችሁ ስትሄዱ ነው ያላቸው። ማውራት ብቻ እንትን ጥቅም የለውም። መጨረሻ ላይ 30 እና 31 ላይ እንደውም ከኛ ጋር ሆነክ እደር መሽቷል ብለው ካስገቡት በኋላ ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁት፣ እርሱም ከእነርሱ ተሰወረ ይላል። ከእነሱ ጋር አብሮ መቀመጣቸው ዓይናቸውን ከፈተላቸው። ማዕድ መቋረሳቸው ከሱ ጋር አብረው መካፈላቸው ዓይናቸውን ከፈተላቸው። እያወሩ ብቻ ስለሄዱ ግን እየጠወለጉ ነው የሄዱት። እኛ like ይሄ ለሰዎች በጣም ብዙ ምሳሌ ነው የሚሆነው። ስለ ክርስቶስ ያወራ ሁሉ ወይ ደግሞ የክርስቶስን ቃል ሁሉ የተናገረ ሁሉ ክርስቶስን በደንብ ይዟል አውቋል ማለት አይደለም አይደለም። እና ከእርሱ ጋር መቀመጥ፣ ቃሉን መስማት፣ ድምፁን መስማት ያስፈልጋል። እና እግዚአብሔር ይመስገን በጣም ደስ የሚል ቃል ያካፈልከን። ተባረክ።
ሜቲ ቅዳሜው ፕሮግራም ላይ አለች አይደለ? ሜቲ አለች።
ሜትዬ ቅዳሜ አለሽ አይደለ? አለች። አዎ።
እንትን ውስጥ አስገባልኝ፣ አስተማሪዎች ውስጥ አስገባልኝ።
Okay፣ አሜን። እሰይ።
እናወራለን። እናወራለን። ጌታ ክብሩን ይውሰድ። ጌታ ይመስገን። መናገሯ ሳይሆን ሁልጊዜ ሜትዬ reflect ስታደርግ የአንደኛ የትምህርቱን ልብ ነው የምታደርገው። ሁለተኛ ነገር practically ጌታ ሊናገር የፈለገውን ነገር ነው reflect የምታደርግ። አንዳንዴ እኛ reflect ስናደርግ የነካንን ሳይሆን የገባንን ነው። እሷ ግን የነካትን ነው reflect የምታደርገው እና which is so powerful። መጨረሻ አኬ ወደ ግጥሙ ቀጥታ ይገባልና መልእክቱን እንሰማለን። ጌታ ይመስገን። We miss you በጣም።
ፓስተርዬ ተባረክ። እኔ ያው እንደምወድህ ሁልጊዜ ነው የምነግርህ። ለምልምልኝ። አንተን ማግኘት በዚህ ሰዓት በጣም በቃ እድለኞች ነን እኛ በእውነት። ሁላችሁም ቅዱሳን ሰላም ብያለሁ።
እንግዲህ ወደ ግጥሙ ፓስተርም ቸኩሏል። ወደ ግጥሙ ልሄድ። ልባችሁ አይታወክ። ባደረከው ታምር አትበል ይራራሉ፣ ብትታበይ በዛ ባንተ ያመራሉ። የመጣው ሊሄድ ነው በአባቱ መኖሪያ፣ በተዘጋ በር ይገባል አይዘውም ጣሪያ። መስቀሉን ነው እንጂ ታምሩን አትከተል፣ ሙታን ብታስነሳም ያርጉሃል ጎንተል። ልባቸው ታውኮ በእርሱ ላላመኑ መጽደቅ ይመስላቸዋል ሄዶ መመነኑ። በእግዚአብሔር እመኑ ሲል ሊያረጋጋቸው አስቦ በእርሱም እንዲያምኑበት እያሳሰባቸው ነው ወደ እቅፉ ስቦ። ለሚሰማ ትውልድ ማዳመጥ ለተሳነው መልእክቱን እንዲያስተውል ነው በወንጌል የተነሳ ነው። ሕይወትን የሚሰጥ መንፈስ ሆኖ ሊገባብን እንጂ ዓለምን ሊሞላ መሄዱን ሲያውጅ እርሱን እንድንመስለው ግድ ስለሆነ ሞቱ ይጣበቅብን ዘንድ ነው ዳግም መነሳቱ። የእግዚአብሔር አብ የዘላለም ፍቃዱ ኢየሱስ ብቻ ነው ብቸኛው መንገዱ። ከትንቢት የሚያልፍ ጌታ ነፍስን እየዘራ ማጨድ ነው ዓላማው በራሱ አዝመራ። በሞቱ ሚስጥሩ ከኛ ሊያጣብቀው ፊቱን አዙሮበት መልሶ ጠበቀው። የምትሄድበትን አውቀህ የምታመልከውን ካልተረዳኸው ማመንዠል አልቻልክም ሰምተህ ነው የረሳኸው። የልብ መቃጠል ስላልሆነ መመለስ በመጠውለግ ሕይወት አትበል መለስ ቀለስ። ማስተዋል ተስኗቸው በናፍቆት ቢሰቃዩም ታውረው ነበርና እያዩ አላዩም። ድሮም ልብ ካላየ ዓይን ቢል ብልጭ ድርግም ውልደቱ ይጠፋሃል ተገኝተህ ግርግም። በሚያወሩ ሰዎች ብዙ አትደነቁ፣ ኪዳኑን በያዙ ሰዎች በሚያወሩ ሰዎች ብዙ አትደነቁ፣ ኪዳኑን በያዙ ሰዎች ግን ይገለጣል ድንቁ። ሁሌ የኔ ሆኖ ሳለ የምኖረው ነውና በቃሉ ጌታን የሚወዱ ግን መምጣቱን ይናፍቃሉ። ቢዘገይም እንኳን ነቅተው ይጠብቃሉ። ከምትሰብኩት ስብከት የምትጠብቁት መጠበቅ ረጅም ያስኬዳቸዋል የአምላክ ልብን ማወቅ። አምነን ስንጠብቀው ክብሩን ነው የምንሞቀው። ለማዳን ብቻ ነው በቤቱ የምንደምቀው ይላል። ወዳችኋለሁ።
ይህንን ማክሰኞ እንደግመዋለን። በጣም ቅዳሜም እንደግመዋለን። ተባረኩ። ጌታ እንዳረሳው አድርጎ በግጥም ሰጥቶናል እንድንጠጣው። ወዳችኋለሁ። መልካም።